ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። ግንቦት 9 የረፋድ መረጃዎችን ይዤ መጥቻለሁ። መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። አብራችሁን የምትቆዩ ከሆነ ወደ አማራ ክልል የተለያዩ አካባቢዎች የሚወስዱ አሁናዊ መረጃዎችን ይዣለሁ። በተለይ ውጊያ በተደረገባቸው አካባቢዎች ያሉትን ዝርዝር መረጃዎች ትሰማላችሁ። ከዛ አለፍሎም የዲፕሎማሲ መረጃዎችንም ይዣለሁ። እነዚህ እንግዲህ በቅደም ተከተል እየሰማችሁ አብራችሁ እንድትቆዩ ስጠይቅ እናንተም share በማድረግ እንዲሁም ለሌሎቹ በማጋራት like እና አስተያየት መስጫ ሳጥን ላይ አስተያየቶቻችሁን በማስቀመጥ ቻናሉ እንዲያድግ በበኩላችሁን አስተዋጽኦ እንድትወጡ ነው በተደጋጋሚ የምጠይቀው። እንግዲህ ሁልጊዜ በመግቢያ ላይ የማቀርበው ነው። Like ያደረጋችሁ፣ share ያደረጋችሁ፣ አስተያየት መስጫ ሳጥን ላይ አስተያየቶቻችሁን ያስቀምጣችሁትን በእጅጉ አመሰግናለሁ። ሌሎቻችሁም ይህን እንድታደርጉ ነው በአክብሮት የምጠይቀው። እንግዲህ ሌላ ሚዲያ ላይ ሌላ ቦታ ላይ ያልሰማችኋቸውን አዳዲስ መረጃዎች እንድትሰሙ የቻናላችን የማሳወቂያ ምልክት ወይ ደግሞ መረጃዎች ሲለቀቁ እንዲደርሳችሁ የደወል ምልክቱን ተጫኑ። በወቅቱ ከዛ በኋላ በመረጃዎች በሚለቀቁበት ጊዜ ያሳውቁኝ መልእክት ይደርሳችኋል ወይም notification። እሱን ተከትሎ መረጃዎችን በየጊዜው መከታተል ትችላላችሁ። አብራችሁ ስለቆያችሁ ወደፊትም አብራችሁ ስለምትሆኑ በእጅጉ ነው የማመሰግነው። እንግዲህ ወደ መረጃዎች ከመሄዴ በፊት ትላንትና በተለይ የተሰማውን አስደንጋጭ አዲስ አበባ የተሰማውን መረጃ በተመለከተ እኔ የደረሱኝን በማጋራት ነው የሚጀምረው። የመንግስት አሰቃቂ ግድያዎችን እየፈጸመ እናቶችን ማስለቀስ ከጀመረ እንግዲህ ባለፉት 5 ዓመታት የተለመደ ተግባሩ ሆኗል። አሁን ደግሞ ከእስር ቤት አስከሬኖችን ለቤተሰቦች መመለስ አሁን የብልጽግና አሁናዊ መገለጫ ነው የሆነው። ትላንትና ብዙዎቹን ያነጋገረው አስደንጋጭ የነበረው መረጃ እንግዲህ አዲስ አበባ የአማራ ባንክ የኮምፒውተር ወይ ደግሞ የ IT ባለሙያ የነበረው የኢሳያስ በላይ ግድያን የተመለከተ ነው። እንግዲህ ከቤተሰቦቹ ያገኘኋቸውን መረጃዎች ወደ እናንተ አደርሳለሁ። በዚህ ሁኔታ እንግዲህ በርካቶቹ እየተገደሉ ስለመሆናቸው የሚያሳይ ስለሆነ እዚህኛው ላይ በርካታ ሰዎች ቁጣቸውን ሲገልጹ ተመልክቻለሁ። ብዙዎቹ ደግሞ አዝነዋል። መንግስት ከቤቱ አውጥቶ ወስዶ ነው እንግዲህ ገድሎ አስክሬን የመለሰው። ባለፈው ሚያዝያ 24 ምሽት 2 ሰዓት ቱሉ ድምቱ ከመኖሪያ ቤቱ መጥተው የመንግስት ኃይሎች እንደወሰዱት እና ከሁለት ልጆቹ እና ከባለቤቱ በፊት ምሽት 2 ሰዓት ላይ ነጥለው ከወሰዱ በኋላ ላለፉት 2 ሳምንታት አዋሽ ነው ያለው፣ አዋሽ እስር ቤት ይገኛል እያሉ ለቤተሰቦቹ ይህንን መልእክትና መረጃ ሲያደርሱ ከቆዩ በኋላ ከ2 ቀናት በፊት በፖሊስ ተደውሎ ለባለቤቱ አስክሬን ውሰጅ እንደተባለች እና ትላንት ወዲያ የቀብር ስነስርዓቱ እንደተፈጸመ ነው ከቤተሰቦቹ ያገኘሁት መረጃ የሚያሳየው። ከ13 ቀናት እስር በኋላ ነው እንግዲህ ተደውሎ አስክሬን ውሰጅ እየተባለችው። በወቅቱ ከቤቱ ሲወስዱት የመንግስት ሰዎች ነን ያሉ ሰዎች ናቸው የወሰዱት። አሁንም ፖሊስ ነው ይህንን አስክሬን ያስረከበው። ይሄ መንግስት በንጹሐን ላይ በቀጥታ የሚፈጽማቸውን ግድያዎች ማሳያ ነው። ስለዚህ ነፃና ገለልተኛ አካላት ምርመራ ሊያደርጉበት ይገባል ብለዋል። ይህን በተመለከተ ለኢትዮጵያ ሰብአዊ መብቶች ኮሚሽን የኃላፊዎችም ስልክ ደውዬ ነበር። ስለ ጉዳዩ መረጃ እንዳላቸው ምላሽ አልሰጡም። ሌሎች ሚዲያዎች እንግዲህ በጉዳዩ ላይ ምርመራና ማጣራት ዘገባዎችን ሊሰሩ እንቅስቃሴ እያደረጉ እንደሆነ ሰምቻለሁ። ዋናው ጉዳይ ኢሳያስ የተገደለበት ምክንያት ምንድን ነው የሚለው እንግዲህ አንድም አማራ በመሆኑ ነው። ሁለትም አሁን ካለው የአማራ የነጻነት እንቅስቃሴ ጋር በተያያዘ ሊሆን ይችላል የሚለውን ግምት የሚሰጡ የመረጃ ምንጮች ከአሁን በፊት በኢንሳ ከፍተኛ የሳይበር ኢንጂነር ሆኖ ያገለግል እንደነበር እና ከዛ በኋላ በተደጋጋሚ ከኢንሳ ከወጣ በኋላም ሁለት ጊዜ እንደታሰረ የሚገልጹት የመረጃ ምንጮቹ፣ አማራ ባንክ ከገባ በኋላ እንኳ እንደዚሁ ከኢንሳ ካሉ ባልደረቦቹ ጋር አንድ ጊዜ ታስሮ እንደነበር ነው የሚገልጹት። አሁን ከሱ ጋር 22 የአማራ ተወላጅ የሆኑ የሳይበር ባለሙያዎች እንደዚሁ ከኢንሳ ተወስደው እስካሁን ድረስ ደብዛቸው አልተገኘም ነው የሚሉት የመረጃ ምንጮቹ። እንግዲህ ይህንን በተመለከተ ማሬ ገላው ባለቤቱ ቱሉ ድምቱ የሚገኝ ቤት ሀዘን ላይ እንደሆነች እና በኋላ ዝርዝር መረጃዎችን በተጨማሪ እንደምትሰጠን እና በዚህ ጋር በተያያዘ ተጨማሪ መረጃዎችንም ወደ እናንተ አደርሳለሁ። የሆነ ሆኖ ጉዳዩ በጣም አስደንጋጭ ነው። የመንግስት ኃይሎች ከቤት ይዘው ከሄዱ በኋላ ግድያ ፈጽመው አስክሬን ውሰዱ ያሉበት አግባብ ይሄ መንግስት በምን ያክል የማፊያ ወይ ደግሞ ኃላፊነት በማይሰማው ሁኔታ ያለ ፍርድ ቤት ትዕዛዝ ንጹሐን እየገደለ ለመሆኑ መሀል አዲስ አበባ የተፈጸመው ግድያ ይሄ ማሳያ ነው። ከ3 ሳምንታት በፊት የኦሮሞ የነጻነት ታጋይ የኦነግ አባል የበቲ ኡርጌሳ ግድያ እንደዚሁ ከፍተኛ መነጋገር የነበረ ከሆቴሉ የደህንነት ሰዎች አውጥተው ግድያ ከፈጸሙ በኋላ ምርመራ የሚያደርገው የኢትዮጵያ ሰብአዊ መብት ኮሚሽንም ምርመራው እንዳያደርግ መታገዱ ይታወቃል። አሁን ይሄ የብልጽግና የአብይ መገለጫ ነው። ንጹሐንን ከቤት ከሆቴል እያወጡ በሌሊት እየገደሉ አስከሬን ለቤተሰብ መመለስ፣ ይሄ በጣም ብዙዎቹን ያስደነገጠ ተስፋ የሌለው ሁኔታ ለብዙዎቹ ፈጥሯል። ማንም ሰው በዚህ ሁኔታ ዋስትና የለውም። በየትኛውም ሰዓት ተወስዶ ሊገደል ይችላል። የሚገደለው ደግሞ በማንም አይደለም፣ በመንግስት ኃይሎች ነው። እንግዲህ አሁን መንግስት አምስት የሚሆኑ የገዳይ ደግሞ ማፊያ ቡድኖች አሉት መንግስት። እና አዳነች አቤቤ በእነ አዳነች አቤቤ በአዲስ አበባ ፖሊስ የሚተዳደር ተጠሪነቱ ለአዳነች አቤቤ የሰላምና ደህንነት የሆነ አንድ ገዳይ ቡድን አለ አዲስ አበባ ውስጥ። ሌላው እነ ሽመልስ አብዲሳ የፌዴራል ደህንነትን አናምነውም በሚል በአዲስ አበባ ጭምር ያሰማሩት የገዳይ ቡድንና ደህንነት አለ። ሌላው ያው አፓራተሱ ብቻ የቀረው እነ ሬድዋን ሁሴን የሚመሩት ብሔራዊ መረጃና ደህንነት የሚባለው አለ። ከዛ ውጭ ደግሞ አብይ አህመድ ብቻውን የሚመራው ደግሞ ከተለያዩ የጸጥታ አካላት የተውጣጣ ገዳይ ቡድን አለ። እንዲሁም ደግሞ በተጨማሪ ባለፈው ግድያዎች በማቀነባበር ደግሞ ስሙ ወጥቶ የነበረው ኮሬ ነጋ ያለ። እነዚህ ሁሉ ገዳይ ቡድኖች እንግዲህ የየፍላጎታቸውን ለማስፈጸም ማንንም ሰው በጠራራ ፀሐይ ይገድላሉ፣ ያፍናሉ፣ ይወስዳሉ፣ ገንዘብ ይቀበላሉ። እንደዚህ ደግሞ ገድለው አስከሬን ይመልሳሉ። ለዚህ ሁሉ ግን ኃላፊነት የሚወስድ የለም። ይህንን የኢሳያስን ግድያ በተመለከተ ግን የፌዴራል ፖሊስ ነን የሚሉ ሰዎች ናቸው ከቤቱ የወሰዱት። አሁንም አስከሬን የመለሰው ፖሊስ ስለሆነ በቀጥታ ይሄ እንግዲህ መንግስት ነኝ የሚለውን አካል የሚመለከት ነው። በንጹሐን ላይ እየተፈጸመ ያለው ግድያ ማሳያ ነው። ተጨማሪ መረጃዎችን በዚህ ጉዳይ እንግዲህ ይዤ የምመለስ ይሆናል። ወደ ሌሎች መረጃዎች ስንሄድ ወደ አማራ ክልል ጎንደር አካባቢ ያገኘሁትን መረጃ ላስከትል። አምባ ጊዮርጊስ ወገራ ትላንት ከቀኑ 7 ሰዓት ጀምሮ በፋኖ ኃይሎች እና በመንግስት ኃይሎች መካከል ከፍተኛ ውጊያ መደረጉንና ወደ ምሽት 10 ሰዓት ተኩል ገደማ ጀምሮ ደግሞ የፋኖ ኃይሎች ከተማውን መቆጣጠራቸውንና ወደ ከተማው መግባታቸውን የሚገልጹት የመረጃ ምንጮቹ ከ4 ሰዓታት ውጊያ በኋላ በአካባቢ የነበረው የመንግስት ኃይል ከውጊያ ሞትና ቁስል የተረፈው ወደ ካምፕ ሄደ። ወደ ካምፕ ከሄደ በኋላም ወደ ካምፑ ዙሪያ የፋኖ ኃይሎች ተከታታይ ጥቃት ሲፈጽሙ ካምፑን ጥሎ እንደወጣና በዛ ሁኔታ ከተማውን የፋኖ ኃይሎች እንደያዙ የሚገልጹ መረጃዎች ናቸው ያሉት። ይህም ከሆነ በኋላ ፖሊስ ጣቢያው ላይ እንደዚሁ ጥቃት ተፈጽሞ የፖሊስ ጣቢያው ስለመቃጠሉ ይገልጻሉ የመረጃ ምንጮቹ። ምሽት 2 ሰዓት በኋላ ግን በአካባቢ የነበረው ተኩስ አብዛኛው ቆሟል ብለዋል። ከጎንደር ወደዚህ አካባቢ በርካታ ብረት ለበስ ተሽከርካሪዎች ጭምር ሲንቀሳቀሱ መመልከታቸውንም የመረጃ ምንጮቹ ይገልጻሉ። በነበረው ውጊያ በመንግስት ኃይሎች ላይ የደረሰውን ዝርዝር ጉዳት በተመለከተ በቁጥር እስካሁን ማወቅ አልተቻለም። ምናልባት ይሄ ዝርዝር መረጃ የሚወጣ ከሆነ ይዤ የምመለስ ነው የሚሆነው። በሚሊሻና መከላከያ አባላት ላይ ከፍተኛ ጉዳት ደርሷል የሚል ዝርዝር የሌለው መረጃ ነው ለአሁኑ ያለው። ዝርዝሩን ይዤ እመለሳለሁ። ደቡብ ጎንደር ስንመለስ ደቡብ ጎንደር መካነ ኢየሱስ እስቴ ወደ ደብረ ታቦር ሲያመራ የነበረ እንደዚህ የመንግስት ወታደራዊ ተሽከርካሪ ላይ ጥቃት ተፈጽሟል። በተለይ 10 ሰዓት አካባቢ ለዋዬ በተባለ ቦታ በተፈጸመው ጥቃት የደፈጣ ጥቃት ተሽከርካሪው ላይም በተሽከርካሪው ላይ በነበሩ ወታደሮችም ጉዳት ደርሷል ብለዋል። ተሽከርካሪው ጉዳት ስለደረሰበት ከምሽቱ 2 ሰዓት በኋላ ነው በጥገና ከአካባቢው የተነሳው። ብዙ ወታደሮች ሙትና ቁስለኛ ስለመሆናቸው የሚገልጹት የመረጃ ምንጮቹ ይህንን ተከትሎ በአካባቢው ለአንድ ሰዓት የዘለቀ ውጊያ ተደርጎም እንደነበር ይገልጻሉ። ከዚህ ጋር ትይዩ የሆነ መረጃ በዚሁ በስቴ ቀጠና ከምስራቅ ጎጃም ሞጣ ወደ እስቴ በአባይ በኩል ሲሻገሩ የነበሩ እንደዚሁ የመንግስት ኃይሎች ከነሙሉ ትጥቃቸው በፋኖች ስለመያዛቸውም የመረጃ ምንጮቹ ገልጸዋል። ይህንን በተመለከተ ቁጥራቸው እስከ 27 ይደርሳሉ የሚሉት ስናይፐር፣ ብሬን እና ሌሎች የነፍስ ወከፍ መሳሪያዎችን የታጠቁ የመንግስት ኃይሎች ለልዩ ተልእኮ ነው ወይስ ደግሞ ፋኖን ለመቀላቀል ነው የሚመጡት የሚለውን ጉዳይ ገና ከሞጣ ወደ አካባቢ በአባይ በኩል ሲሻገሩ ጀምሮ እየተከታተል ነበር ጉዳዩን የሚሉት የአካባቢ የፋኖ ተወካይ ወደ ማዶዬ ተብሎ የሚጠራ አካባቢ ከደረሱ በኋላ ያለምንም የተኩስ ልውውጥ ሁሉም ፋኖን እንዲቀላቀሉ መደረጋቸውን ይገልጻሉ። ይሄ የሆነው ሰሞኑን ግንደወይን አካባቢ በነበረው ውጊያ ከፋኖ ጋር በነበረው ውጊያ በዚህ ውጊያ አንሳተፍም በሚል ከውጊያ ቀጠና ራሳቸውን እያወጡ የነበሩ ወታደሮች መሆናቸውን ለማረጋገጥ ችለናል ሲሉ ይህንን ለኢትዮ ኒውስ ገልጸዋል። ሌላው በዚሁ ማዕከላዊ ጎንደር ጣቁሳ ወረዳ ድኩል 40 በተባለ ቦታ ለሶስተኛ ቀን የዘለቀ ውጊያ እየተደረገ እንደሆነ የሚገልጹት የመረጃ ምንጮች በዚህ ውጊያ ቢያንስ ከ30 እስከ 34 የሚሆኑ የመንግስት ኃይሎች ላይ ጉዳት ደርሷል። ይህንን ተከትሎ በአካባቢው በሚገኙ ንጹሐን ላይም ግድያ ተፈጽሟል። ግድያ ከተፈጸመባቸው አካባቢዎች መካከል መገንጠያ ኮንከስ ተብላ በምትጠራ ቦታ 5 ንጹሐን ስለመገደላቸውም ይገልጻሉ። ከነዚህ ውስጥ እንግዲህ የ9 ዓመት ታዳጊ ጭምር ይገኝበታል። ለፋኖ መረጃ ሰጣላችሁ፣ ለፋኖ ምግብ ሰጣችሁ ነው እኛን ያስጠቃችሁን በሚል ነው በንጹሐን ላይ ግድያ የተፈጸመው ብለዋል የመረጃ ምንጮቻችን። በዚሁ ቀጠና ወደ ደንቢያ ስንመጣ ምስራቅ ደንቢያ ቆላ ድባ ከተማ ከምሽቱ 2 ሰዓት ጀምሮ ዛሬ ሙሉ ሌሊት ከፍተኛ የሆነ የተኩስ ድምፅ ሲደረግ እንዳደረ ነው የመረጃ ምንጮቹ የገለጹት። በዚህ የተኩስ ልውውጥና ሌሊቱን በነበረው ከፍተኛ ተኩስ የደረሰውን ዝርዝር ጉዳት ለማወቅና ለማረጋገጥ አልተቻለም። ምናልባት መረጃ የሚደርስ ከሆነ ይህንን በሌላ ሰዓት ይዘን የምንመለስ ይሆናል። ሌላው በዚሁ ቀጠና እንግዲህ በርካታ መነጋገሪያ ከሆኑ ጉዳዮች መካከል ከበርካቶቹ አንዱ በብዛት ያላቸው የሚሊሻ አባላት በአካባቢው ለሚገኙ የፋኖ አባላት እጃቸውን እየሰጡ ነው ወይ ደግሞ ከዘመቻ ወጥተው ከፋኖ ጋር እየተቀላቀሉ ነው የሚለው ነው። በወገራ፣ በደንቢያ፣ ጎንደር ዙሪያ ማክሰኝት እና በበለስ አደጋማ አካባቢዎች የሚገኙ በርካታ የሚሊሻ አባላት በአካባቢው የሚገኙ የፋኖ አባላትን ተቀላቅለዋል። ይህንን በተመለከተ እንግዲህ ይህን የሚያሳዩ የምስል ማስረጃዎችና ቪዲዮዎች አሉ። ከነዚህ ቪዲዮዎች አንዱን በቴሌግራም ቻናል ላይ እኔ ጭኘዋለሁ፣ ልትመለከቱ ትችላላችሁ። ቁጥራቸው እስከ 500 ይደርሳል የተባሉ ሚሊሻዎች በአካባቢ የሚገኙ ፋኖችን ከተቀላቀሉ በኋላ ያደረጓቸው ንግግሮችም እንግዲህ በቪዲዮዎቹ ላይ ይታያሉ። ሚሊሻዎቹ እንደተጸጸቱ የይቅርታ ንግግር እንዳደረጉ እንዲሁም ደግሞ ከዚህ በኋላ ቢሆን የአማራን የነጻነት ትግል እንደግፋለን፣ ካልሆነ ግን ከወንድሞቻችን ጋር መዋጋት አንፈልግም። ስለእናንተ የተነገረንና ስምሪት የተሰጠን የተለየ ነበረ። እንደምትገሉን፣ እንደምትቆርጡ፣ እንደምታርዱን እንግዲህ አንድ ሰው ሲያዝ የሚናገረው ነው እንጂ አሁን በፋኖና በሚሊሻ መካከል ብዙም የተራራቀ ነገር የለም። አባት ወይ ልጅ ካልሆነም ጎረቤት ነው የሚሆኑት፣ ከአንድ ማህበረሰብ ነው የሚወጡት። ፋኖ በትክክል አንገት እንደሚያርድ እንደሚቆርጥ ከሌላ ሰው ሲነገራቸው ይህንን ስለማያውቁ አይደለም ያው ሲያዙ የተናገሩት ነው ብሎ መውሰድ ነው የሚቻለው። ለማንኛውም ወደ ልጆቻችሁ መጥታችኋል፣ በእኛ ልትኮሩ ይገባል። ዓላማችን ስለደገፋችሁ እናመሰግናችኋለን። ከዚህ በኋላ የሚደርስባችሁ ነገር አይኖርም። እንግዲህ ያው ህዝቡ እየተደራጀ ነው፣ ለነጻነቱ እየተዋደቀ ነው ሲል የአካባቢ የፋኖ አዛዥ ፋኖ ሀብቴ ወልደም ንግግር ሲያደርግ ለሚሊሻዎቹ በቪዲዮ ላይ ይታያል። አንድ የሚሊሻ አባል ስለ ፋኖ የተነገረውንና ይህንን በተመለከተ እንደገና ያስተባበለውን ንግግር ቪዲዮ ላይ ልትመለከቱ ትችላላችሁ። የነጻነት ታጋዮቻችን ስለሆናችሁ እስካሁን ላደረግነው ነገር በሙሉ ይቅርታ ልታደርጉልን ይገባል የሚሉ ንግግሮችንም ሲያደርጉ ያሳያል ቪዲዮ። በዚሁ ትላንትና በነበረው ሶሮቃና አካባቢ የነበረውን ዘመቻ ተከትሎ እንግዲህ ብዙ መነጋገር የነበረው የሴቶች በተለይ የሴት ፋኖዎች የመሩትን ዘመቻ በተመለከተና የፖሊስ ጣቢያ መታሰር እንዲሁም ባልደረቦቻቸውን ከስር ማስፈታትን በተመለከተ ነው። ዛሬም በአካባቢው የተኩስ ልውውጥ እየተደረገ መሆኑን የሚገልጽ መረጃ እንደደረሰን ከዳንሻና ከሳንጃ ወደ አካባቢው የተንቀሳቀሰ የመንግስት ኃይል ዛሬ ረፋድ በአካባቢው የተኩስ ከፍቷል ብለዋል። በዚህ ምክንያት ተኩስ ድምፅ እንሰማለን ብለዋል። ዝርዝር መረጃውን እንግዲህ ወደፊት ይዤ የምመለስ ነው የሚሆነው። ያው በአካባቢው አሁን ተኩስ ስላለ መረጃዎችን ለማጣራት አልተቻለም። ወደ ሸዋ ስንመጣ ጣርማበር ወደ መዘዞ ትላንትና አካባቢው ሲያቀኑ የነበሩ አራት ፓትሮል ተሽከርካሪዎች ላይ በተፈጸመ ጥቃት እንደዚሁ ጉዳት ደርሷል ብለዋል። ቢያንስ 14 የሚደርሱ የመንግስት ኃይሎች ከሚሊሻም ከአድማ ብተናና ከፖሊስ ከመከላከያ የተውጣጡ ሲገደሉ 17 የሚሆኑት ደግሞ በፋኖች ስለመያዛቸው ነው የገለጹት የመረጃ ምንጮቹ። አራት ተሽከርካሪዎችም እንደዚሁ ተይዘው ተወስደዋል በፋኖቹ ብለዋል። ይሄ እንቅስቃሴ አካባቢው ጭነት አጅበው ሲንቀሳቀሱ የነበሩ ፓትሮሎች ላይ በተከፈተ ጥቃት ነው ይሄ እየደረሰው። እንግዲህ ሰሞኑን እዚሁ መዘዞ አካባቢ በድሮን ጥቃት በርካታ ንጹሐን እንደተገደሉ የሚገልጽ ነው። ቢያንስ 15 የሚሆኑ ንጹሐን መገደላቸውን የሚያሳዩ መረጃዎች እየወጡ ነው። መዘዞ ባለፈው ግንቦት 4 ቀን በተፈጸመ የድሮን ጥቃት ማለት ነው። ወደ ሌሎች መረጃዎች ሳልፍ ወደ ሰሜን ጎንደር የሚመልሰን መረጃ ላስቀጥል። በማይጠምሪ ከተማ የከተማው ከንቲባ ላይ የግድያ ሙከራ መደረጉንና የግድያ ሙከራው መክሸፉን የሚገልጹ መረጃዎች ናቸው የወጡት። በከንቲባው ላይ የግድያ ሙከራ ተደርጓል። የግድያ ሙከራው የተደረገው በቦምብ ፍንዳታ እንደሆነ የሚገልጹ መረጃዎቹ ግንቦት 6 2016 ሌሊት ላይ ነው በመኖሪያ ቤቱ የግድያ ሙከራ የተደረገው። ግድያ የተደረገበት ከንቲባ ሰለሞን አታላይ ይባላል። እንግዲህ እሱ በአካባቢው በተለይ የማንነት ጥያቄዎችን አስተዳደሮችንም በማጠናከር በኩል ከፍተኛ አስተዋጽኦ እያደረገ ያለ በመሆኑ ይህንን አካባቢ በድጋሚ በወረራ ለመያዝ የሚያስቡት የህወሓት ኃይሎች ይህንን ግድያ ሳያቀነባብሩት አልቀሩም ነው የሚሉት የመረጃ ምንጮቹ። በተለይ በሰለሞን በአካባቢው የማንነት ጥያቄ እንዲሁም አስተዳደር ላይ ከፍተኛ ተሰሚነት ያለው ተጽዕኖ ፈጣሪ በመሆኑ ክብሪት የተባለው የህወሓት ገዳይ ቡድን ይህንን ሳያቀነባብረው እንዳልቀረ ነው የሚገልጹት። ሰሞኑን እነዚህ አካባቢዎችን ለመቆጣጠር ከምስራቅ ጠለምት አካባቢ በርካታ የህወሓት ታጣቂዎች መንቀሳቀሳቸውን የሚገልጹት የመረጃ ምንጮቹ የግድያ ሙከራው ከሽፏል። ከዚህ ጋር በተያያዘ እንግዲህ ምርመራ እየተደረገ እንደሆነ ነው የሚገልጹት። ሌላው ህወሓትን የሚመለከት መረጃ እንደዚሁ ላስከትል። ወደ ሰሜን ወሎ አለማጣ ከተማና አካባቢው በርካታ መታወቂያዎችን የህወሓት ታጣቂዎች ለአካባቢው ነዋሪዎች እያደሉ ነው የሚለው መረጃው። የአካባቢው በትግረኛ የተጻፈ መታወቂያ የትግራይ ክልል ነዋሪ መሆናቸውን የሚያሳዩ መታወቂያዎች በአለማጣ፣ በባላና በኮረም የተለያዩ ከተሞችና የገጠራማ አካባቢዎች እየሰጡ ነው የሚሉት። እንግዲህ ይህንን በተመለከተ ከአሁን በፊትም ያው ህዝበ ውሳኔ ከመደረጉ በፊት የህወሓት ወደ አካባቢው ቀድሞ መግባት ይህን ሊያደርግ እንደሚችል ሲጠበቅ የነበረ ቢሆንም ለአለማጣ ከተማ ነዋሪዎች እንግዲህ እናንተ የትግራይ ነዋሪዎች ናችሁ በሚል መታወቂያ እየተሰጠ ነው። አካባቢውን እንግዲህ ሚያዝያ 5 ጀምሮ የህወሓት ታጣቂዎች በወረራ ከተቆጣጠሩ በኋላ እስካሁን ድረስ የፌዴራል መንግስትም ድጋፍ እያደረገ ነው የሚገኘው። ከ2 ቀናት በፊት መቀሌ ፓርቲ ለፓርቲ ግንኙነት በሚል ታገሰ ጫፎ የሚመራው የብልጽግና ተወካይ እና ደብረጽዮን የሚመሩት የህወሓት ተወካይ ውይይት አድርገዋል። ይህንን በተመለከተም ደግሞ ማይክ ሀመር የአሜሪካ የቀጠናው ልዩ መልእክተኛ ማበረታቻ እንደሰጧቸው የሚገልጹት የመረጃ ምንጮቹ በአለማጣና በአካባቢ የተፈጸመው ወረራ በተመለከተ እስካሁን የፌዴራል መንግስቱ የወሰደው አቋም የለም። የአካባቢውን አስተዳደሮች እየመለሱ መሆናቸውን ከ2013 የሰሜን ዕዝ ከመጠቃት በፊት በአካባቢ የነበሩ የቀበሌ፣ የወረዳ፣ የከተማና የዞን መዋቅሮችን ህወሓት መልሶ እያደራጀ መሆኑን የሚያሳዩት መረጃዎች። ይህንን በተመለከተ ለሚወጡ መረጃዎች ደግሞ ብአዴን ብልጽግና አካባቢ ላይ ያለውን እውነታ ከ50 ሺህ በላይ ሰዎች መፈናቀላቸውን የተባበሩት መንግስታት ድርጅት ሪፖርቶችን እንኳ ግምት ውስጥ ሳያስገባ ይህንን የሚያስወሩት በብልጽግና ተቀባይነት እንዳይኖረው የአማራ ህዝብ እንዲጠላው ለማድረግ ጸረ ሰላም ኃይሎች ናቸው፣ የጽንፈኛ ሚዲያዎች እና ጽንፈኞች ናቸው የሚያስወሩት የሚል ለአባላቱ ይህንን መልእክት እያስተላለፈ መሆኑን የሚገልጹ መረጃዎች አሉ። እውነታው ግን አሁን ህወሓት አካባቢውን ተቆጣጥሮ የነበረውን የአማራ ብልጽግና አስተዳደር መዋቅር ሙሉ በሙሉ አፍርሶ በብዙ ሺህ የሚቆጠሩ ሰዎችን አፈናቅሎ እየገደለም እያሰረም መሳሪያ ያላቸው እያለም እንደዚሁ ብዙዎቹን ወደ ትግራይ እያጋዘ ነው ያለው። እውነታው ይሄ ሆኖ ሳለ የፌዴራል መንግስትና ህወሓት የአማራ ብልጽግና መቀሌ ድረስ ሲሉ የተስማማውን ስምምነት አሁን የህዝብ ግፊት ጫና ሲመጣ የፌዴራል መንግስቱን አካባቢውን የተቆጣጠረው እንጂ ህወሓት የለም የሚል ማስተባበያ እየሰጠ እንደሆነ ነው ለማወቅ የተቻለው። ይሄ ነገ በጠለምትም ከነገ ወዲያ በወልቃይትም የሚቀር ጉዳይ እንዳልሆነ ግን በደንብ መታወቅ አለበት። ራያ ላይ የተሰራ ኮረም ላይ፣ ኮረም ላይ የተሰራ ጠለምት፣ ጠለምት ላይ የሆነ ደግሞ ወልቃይት የማይሆንበት ምክንያት ምንም እንደሌለ በደንብ መታወቅ አለበት። አንዳንድ የብልጽግና አፈቀላጤዎች ወልቃይትን ህወሓት አይረግጣትም፣ ወልቃይትን ህወሓት አይነካትም የሚል ዲስኩርስ ያሰሙ ይታያል። እውነታው ግን እሱ አይደለም። ከህወሓት በኩል ያለው ፍላጎት ከ2013 በፊት የነበረውን status quo አስመልሱ ነው። ዓለም አቀፍ ጫናው ይሄ ነው። ብልጽግና በፌዴራል ደረጃ የተስማማው ይህንን ነው። እንግዲህ ሰላም ይሻለናል፣ በህዝበ ውሳኔ ነው አካባቢውን መልሰን የምናገኘው የሚለው የብአዴን ብልጽግና ፕሮፓጋንዳ ተሸናፊነትና አካባቢውን አሳልፎ ለመስጠቱ ተጠያቂ እንዳይሆን የሚያደርገው የማምለጫ ዘዴ ነው። እውነታው ይሄ መሆኑን በዚሁ ለማሳወቅ ነው። ሌላ መረጃ ትላንት በጉራጌ ዞን አበሽጌ አካባቢ አሁንም የአማራ ተወላጆች እየታሰሩ ነው የሚሉት በአካባቢ የሚገኙ የኦህዴድ ብልጽግና የጸጥታ አባላት በተለይ ጉራጌ ዞንን ከላይ እስከታቸው ጨርሶ ለማፍረስም ለመቆጣጠርም በሚል በርካታ የጸጥታ መዋቅርን የተቆጣጠሩት አሁንም የአማራ ተወላጆችን እያሰሩ ነው። ከነዚህ ውስጥ እንግዲህ አበሽጌ ወረዳ የአማራ ተወላጅ የፖሊስ አባላት በትላንትናው ዕለት ታስረዋል። ኢንስፔክተር ሲሳይ እና ሳጅን መላኩ ናቸው የታሰሩት። የታሰሩበት ምክንያት ደግሞ በአካባቢ የሚኖረውን የአማራ ሕዝብ የአማራ ተወላጆች ትጥቅ ለማስፈታት ቅድመ እቅድ አውጥተው የሚንቀሳቀሱት የአካባቢው የኦህዴድ የጸጥታ ተወካዮች ይህንን ለማድረግ የፖሊስ አባላቱ ተቃውሞ ያቀርባሉ በሚል እና ህዝቡን ሊከላከሉ ይችላሉ በሚል እንደሆነ ነው ያሰሯቸው። ሌሎችም በስም ዝርዝር ያልታወቁ የፖሊስ የጸጥታ አባላት መታሰራቸውን ይገልጻሉ። እስካሁን ድረስ ከ178 በላይ የአማራ ወጣቶች በዚህ በጉራጌ ዞን ወልቂጤና በአበሽጌ አካባቢ መታሰራቸውን፣ ከነዚህ ውስጥ ደግሞ የአብን የተወካዮች ምክር ቤት ተመራጭ ምኒልክን ጨምሮ በርካታ ወጣቶች መታሰራቸውን ነው መረጃዎቹ የሚያሳዩት። ሌላው እንግዲህ ትላንትና አሜሪካ ኤምባሲ የሰጠውን መግለጫ ተከትሎ ምሽት ከሰዓት በኋላ የኢትዮጵያ መንግስት መግለጫ ሰጥቷል። ውጭ ጉዳይ ለአሜሪካ ኤምባሲ መግለጫ በሰጠው ምላሽ በምርጫ የተመረጠን መንግስት ንጹሐንን ከሚያግቱና ከሚያሸብሩ አባላት ጋር እኩል መጥቀሳቸው የኤምባሲው አምባሳደሩ ተገቢ አይደለም የሚል መከራከሪያ ነው ይዞ የመጣው። በተለይ የኢትዮጵያ ውስጥ ችግሯ እንዴት ትፍታው የሚል ምክረ ሀሳብ በሰጡበት ወቅት ኢትዮጵያ ይህንን ጉዳይ አልጠየቀችም። ችግሯ እንዴት እንደምትፈታ ከነዚህ ቡድኖች ጋር መንግስት እኩል ስሙ መጠራቱ ተገቢ አይደለም የሚል ቅሬታ እንደተፈጠረባቸው ነው። በተጨባጭ ግን አሁን ይሄ መንግስት ከነዚህ በሞራልም የሚያንስ ነው። በነገራችን ላይ ከላይ የኢሳያስ በላይን ግድያ በተመለከተ ከቤት አፍነው ወስደው ገድለው አስክሬን የሚሰጡ መንግስትና የመንግስት ተወካዮች ባሉበት ሀገር በጫካ ውስጥ ለነጻነት የሚታገሉት ጋር በሞራል እንዴት አብረን ተጠራ፣ እንዴት እንነጻጸራለን የሚለው በተግባር ሲገለጥ ከዛ የሚያንስ ስለመሆናቸው የሚያሳይ ነው። ጠቅላይ ሚኒስትሩ ነቀምት ላይ ሂደው ያደረጉት ንግግር፣ ባህር ዳር ሂደው ያደረጉት ንግግር ይሄ መንግስት ባህሪው እሱ መሆኑን የሚያሳይ ነው። በተግባርም የሚታየው ይሄ ነው። ንጹሐንን ከቤት ወስዶ ገድሎ አስከሬን የሚሰጥ ቡድን ሌሎቹን ዘራፊ፣ ገዳይ እያለ ሊናገር የሚችልበት ምንም አይነት የሞራል ground ወይም ደግሞ መነሻ ሊኖረው አይችልም። ግን ይህንን ተባልን ብለው ነው በአሜሪካ በኩል አሁን መግለጫ የሚሰጡት። ያለበቂ ግንዛቤ የተሰጠ መግለጫ ነው ነው የሚሉት። እንግዲህ አሜሪካ በጉዳዩ ላይ ግንዛቤ ስለሌላት ነው ይህን መግለጫ የሰጠችው የሚለው ደግሞ በጣም አስቂኝ ነው። የእናንተንም ደህንነት አገሪቱ ውስጥ ያለውንም የመሬትም ሆነ ከመሬት ውጭ አጠቃላይ መረጃውን አሜሪካኖቹ አያውቁትም፣ አሜሪካኖቹ አይደሉም ወይ ከእናንተ ስልጣን ጀርባ ያሉት የሚለው እንደው ለዲፕሎማሲ የተነገረ ካልሆነ በስተቀር እናንተንም በስልጣን ይዘው ደግፈው ያሉት ምናልባት ከአሜሪካ መንግስት የዘለለ ሌላ ኃይል አለ ብሎ መናገር አይቻልም። ይሄ በደንብ ነው የሚታወቀው። ስለዚህ አሜሪካኖቹ የኢትዮጵያን አሁናዊ ሁኔታ ተጨባጭ ሁኔታ አያውቁትም የሚለው ግን ያው አስቂኝ ነው። ንግግሩ ታሪካዊ የኢትዮጵያና የአሜሪካ ግንኙነትን የሚቃረን እንደሆነም ጭምር ገልጸዋል። ይህ እንግዲህ ለአሜሪካ ኤምባሲ መግለጫ የተሰጠ ምላሽ ነው። ወደ ሌላ መረጃ ስንሄድ Access Now የተባለ ዓለም አቀፍ የኢንተርኔት የነጻነት የኢንተርኔትን ጉዳይ የሚከታተል እንዲሁም ደግሞ የኢንተርኔት ጋር በተያያዘ ነጻ ሀሳቦችን፣ ሚዲያዎችን እና የጋዜጠኞች ሁኔታ የሚከታተል ዓለም አቀፍ ድርጅት ባወጣው ሪፖርት መሰረት፣ ይሄ የ2023 ሪፖርት ነው። በ58 ገጽ የተዘጋጀው ሪፖርት የ2023ን ዋና የግጭትና የኢንተርኔት መዘጊያውን ደግሞ ኢንተርኔት የተዘጋበት የመከራ ዘመን ብሎ ነው የገለጸው። በታሪክ ትልቅ ሪከርድ የተመዘገበው 2023 በፈረንጆች ባለፈው ዓመት ማለት ነው ብሎ ከወጣ በኋላ የዲሞክራሲ መቀጨጭ፣ የግጭት መባባስ፣ የኢንተርኔት አፈና በዓለም ላይ በጉልህ ተስተውሏል ይልና 39 ሀገራት ይህንን እንዳደረጉ፣ 82 ጊዜ ኢንተርኔት በዓለም ላይ በሀገር አቀፍ ደረጃ እንደተዘጋ፣ ይህም ከባለፈው ዓመት ጋር ሲነጻጸር 41% ኢንተርኔት አፈና ተባብሶ መቀጠሉና በ41% መጨመሩን ይገልጻል ይህ ሪፖርት። በምርጫ ወቅት ኢንተርኔት ከዘጉ ሀገራት ጋቦን፣ ሞዛምቢክ፣ ዩጋንዳ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ናይጄሪያ፣ ሴራሊዮን ይገኙበታል።
በጦርነትና በግጭት ደግሞ ኢንተርኔትን ከዘጉ ሀገራት መካከል ኢትዮጵያን በዋናነት አስቀምጦ ስለ ኢትዮጵያ ዝርዝር ዘገባዎችን አውጥቷል። ባለፈው ነሐሴ መጀመሪያ በጎንደር፣ ቆቦ፣ ወልዲያ፣ ባህር ዳር፣ ሸዋሮቢት አካባቢ የተጀመረውን ጦርነት እና ይህንን ጦርነት መቀስቀስ ተከትሎ እስካሁን ድረስ በአማራ ክልል በኢትዮጵያ ኢንተርኔት መዘጋቱን ይሄ ሪፖርት አንስቷል። ሞባይል ኢንተርኔት በኢትዮጵያ ተዘግቷል። በተለይ በአማራ ክልል ግንኙነት ተቋርጧል። ጋዜጠኞች ታስረዋል። የዘር ማጽዳትም ተፈጽሟል ይላል ይሄ ሪፖርት። በአፍሪካ እና በዓለም በኢንተርኔት በመዝጋት ኢትዮጵያ ተወዳዳሪ የሌላት ብሏታል። በዚህ ሪፖርቱ እንግዲህ አማራ ክልል ከ40 እስከ 50 ሚሊዮን የሚኖሩበት የሀገሪቱ አካባቢ ነው። ላለፉት 10 ወራት ኢንተርኔት መዘጋቱንም ያው ሁላችሁም የምትገነዘቡት ነው። ይህንን ነው በሪፖርት መልክ ያወጣው። ሪፖርቱን ልትመለከቱት ትችላላችሁ። ለዚህ ሰዓት ያስኳቸው ዋና ዋና መረጃዎች እነዚህ ናቸው። አሁን በዚህ መረጃ ጊዜ ያልሸፈንኳቸው የአማራ ክልል አካባቢዎች ደቡብ ወሎ፣ ሰሜን ወሎ፣ ምዕራብ ወሎ፣ ምስራቅ ጎጃም እና ምዕራብ ጎጃም ያሉ መረጃዎችና ተጨማሪ ሌሎች ዘገባዎችን ከሰዓት በኋላ በሚኖሩ መረጃዎች ይዤ እመለሳለሁ። ስለነበረን ቆይታ በእጅጉ አመሰግናለሁ። መልካም ጊዜ።